ጤና ይስጥልን፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ። ውድ የተወዳችሁ የቻናላችን ቤተሰቦች፣ ለሰዓቱ ወደ እናንተ ለማድረስ የመረጥናቸውን አጫጭር ስፖርታዊ ጉዳዮች ከዚህ እንደሚከተለው ማስደመጥ እንጀምራለን። ወደ ተቀዳሚ ጉዳይ አመራ። አለን ሸረር በትላንትናው እንግዲህ የእንግሊዝ ፕሪምየር ሊግ ታላቁ ጨዋታ የሰሜን ለንደን ደርቢ የቶተንሃም ስፐርስ እና የአርሰናል ጨዋታ ላይ አስደናቂ ጥምረትን ያስመለከቱት የሳሊባና የማጋሌሽን ጥምረትም አድንቋል። በተለይ የሳሊባና የጋብርኤል ማጋሌሽ ጥምረት በቶተንሃሙ ጨዋታ ላይ እንግዲህ እንደተመለከትኩት ከሆነ ይላል አለን ሸረር፣ ሁለቱም እጅግ በጣም ኃይለኛ ተጫዋች ናቸው። ጦርነትና ፈተናን የሚወዱ፣ ወደ ሳጥን ውስጥ ኳስን ይዞ ለሚገባ ተከላካይ ደግሞ ቤርሙዳ ውስጥ ስበው የሚከቱ የተከላካይ መስመር ሰላፊዎች እነማን ናቸው ከተባለ የሳሊባና የማጋሌሽ ጥምረት ነው። በአውሮፓ እጅግ አስፈሪው የተከላካይ ጥምረት አላቸው ሲል አስተያየቱን ሰጥቷል። በዚህም ትላንትና በነበረው እንቅስቃሴ እጅግ በጣም አስደናቂ የነበረ የቡድን ስራ እንደነበራቸው ይታወቃል። ሁለቱ center back ኦች በተለይ በጨዋታ እንቅስቃሴ ላይ የተቃራኒ ቡድንን የማጥቃት እንቅስቃሴ በማቋረጥ እጅግ በጣም አስደናቂ ነበሩ። ጋብሪኤል ማጋሌሽ እንደዚሁም የማሸነፊያዋን ጎል ማስቆጠር የቻለ ተጫዋች እንደነበር ይታወቃል። ከጨዋታው መጠናቀቅ በኋላም ጋብሪኤል ማጋሌሽ እንግዲህ የሰሜን ለንደን የአሸናፊነት ጎልን በማስቆጠሬ ለእኔ ደስታውም ስሜቱም የተለየ ነው የሚል አስተያየቱን እንደዚሁም ሰጥቷል። እናም በዚህም እንግዲህ የጋብሪኤል ማጋሌሽ እና እንደዚሁም ደግሞ የዊሊያም ሳሊባ ጥምረት ዓለም ላይ ያሉ ከሚባሉ ጥምረቶች መካከል እጅግ አስደናቂው ጥምረት ሆኗል። እንደሚታወቀው ትላንትና እንግዲህ ከማዕዘን ምት በተሻማ ኳስ ነበር አርሰናል በጋብሪኤል ማጋሌሽ ግንባር ኳስ አማካኝነት ጎል አስቆጥሮ ማሸነፍ የቻለው። ካለፈው ውድድር ዓመት ጀምሮ እንግዲህ አርሰናል በፕሪሚየር ሊጉ ካሉ ቡድኖች ከቆሙ ኳሶች በርካታ ጎሎችን በማስቆጠር የሚስተካከለው ቡድን የለም። ከሁሉም ተቀዳሚ ነው። 23 ጎሎችን ከቆሙ ኳሶች ማስቆጠር የቻለበትም አጋጣሚ አለ እና ምናልባትም ቀጣይ ሳምንት በተወዳጁ እንግሊዝ ፕሪሚየር ሊግ ወደ ኢቲሃድ ተጉዘው ማንቸስተር ሲቲ ነው የሚገጥሙት። ታዲያ እንግዲህ በትላንትናው ጨዋታ ያሳዩትን ጥሩ የመከላከል እንቅስቃሴ እንደዚሁም ማርቲን ኦዴጋርድ የለም፣ ዴክላን ራይስ በቡድን ስብስብ ውስጥ አልነበረም። አዲሱ ፈራሚያቸው ሚኬል ሜሪኖን በተመሳሳይ አይነት መልኩ የጨዋታ መርሃ ግብሩ ላይ አልተሳተፈም ነበር። በዚህ ጨዋታ ላይ እንግዲህ ያን ያክል perform ማድረግ የሚችሉ ከሆነ ደግሞ አስፈሪው አርሰናል በኤቲሃድ ስቴዲየም እንመለከተዋለን የሚሉ ሀሳቦችም ተነስተዋል። አርሰናል ማንቸስተር ሲቲን ከሜዳ ውጭ ተጉዞ ለመጨረሻ ጊዜ ካሸነፉ 9 ዓመታቶች ተቆጥረዋል። ነገር ግን አርሰናል ከማንቸስተር ሲቲ ባለፉት አምስት ጨዋታ በኢትሃድ 16 ጎሎችን ማንቸስተር ሲቲ የአርሰናል መረብ ላይ ማዝነብ የቻለበትም አጋጣሚ ነበረ። ባለፈው ውድድር ዓመት ግን back to back በማንቸስተር ሲቲ አለመሸነፉ ይታወቃል። በዚህም እንግዲህ የአርሰናል የተከላካይ መስመር እጅግ በጣም ካለት የጠነከረ፣ በጣም አስደናቂ የቡድን ውህደት ያለው ነው ሲል ቀደም ሲል አለን ሸረር እንግዲህ ከሰሜን ለንደን ደርቢ ጨዋታ መጠናቀቅ በኋላ አስተያየቱን የሰጠበት ጉዳይ አለ። በነገራችን ላይ የሰሜን ለንደን ደርቢን ትናንትና አርሰናል ካሸነፈ በኋላ ከ1988 በኋላ በተከታታይ ሶስተኛ ጊዜ አርሰናል በእንግሊዝ ፕሪሚየር ሊግ ቶተንሃም ሆትስፐርስን እንግዲህ ከሜዳ ውጭ ሶስት ተከታታይ ድሎችን ሲያስመዘግብበት በታሪክ ይሄ ከ1988 በኋላ የመጀመሪያውም ሆኗል ማለት ነው። ሌላኛው መረጃችን እንግዲህ ጁሊያን ቲምበርን ይመለከታል። ጁሊያን ቲምበር ከጨዋታው መጠናቀቅ በኋላ አስተያየቱን የሰጠበትን ጉዳይ እስኪ ላካፍላችሁ እና ይሄ ቡድን አለ ከየትኛውም ቡድን ጋር ቢጋፈጥ፣ ከየትኛውም ቡድን ጋር ጨዋታዎችን ቢያደርግ ምንም የማይፈራ፣ ወደኋላ የማይል የቡድን ስብስብ አለ። ለዚህ ቡድንም እንግዲህ የጨዋታ መርሃ ግብሮችን ማድረግ ወይም ደግሞ የቡድን ስብስብ አካል ሆኖ መገኘት በጣም አስደናቂ ብሎም የሚያኮራ ነው የሚል አስተያየቱን ሰጥቷል። የአንጊ ፖስቲኮግሉን ሀሳብ ላንሳና የትናንትናው ጨዋታ ጋር በተገናኘ የሚነሱ ሀሳቦችን ላጠናቅ። አንጌ ፖስቴኮግሉ የነበሩብን እጅግ በጣም ግልጽ ስህተቶች ነበሩ። በተለይ ከቆመ ኳስ እንዴት መከላከል እንዳለብን በደንብ እንዳልሰራን ተመልክተናል። ስለዚህ ከቆሙ ኳሶች የሚቆጠሩብንን እንቅስቃሴዎች ማስቆም የምንችል ከሆነም በቀጣይ እንግዲህ ዋንጫዎችን ማሸነፍ እንችላለን። በሄድኩባቸው ክለቦች ሁለተኛ ዓመት ላይ ዋንጫዎችን አሸንፋለሁ፣ ነገር ግን ሁልጊዜም ዋንጫዎችን አሸንፋለሁ ማለት አይደለም የሚል ሀሳቡንም ሰጥቷል። ሪያል ማድሪድ ተወካዮቻቸውን ወደ ለንደን ለመላክ አሁን ላይ ፍላጎታቸውን አሳድረዋል። የ23 ዓመቱን ፈረንሳዊ የአርሰናል ተከላካይ ዊሊያን ሳሊባን ለመመልከት በተለይም በትላንትናው ዕለት በተደረገው የለንደን ደርቢ ጨዋታ እንግዲህ ተወካዮቻቸውን በተለይ በስቴዲየም እንዲገኙ አድርገዋል የሚል መረጃ ዲፌንሳ ሴንትራል ይዞ ወጥቷል። በዚህም የክርስቲያን ሮሜሮን እና እንደዚሁም ደግሞ የአርሰናሉን የመሀል ተከላካይ የዊሊያን ሳሊባን እንቅስቃሴዎችም እንዲቃኙላቸው በማሰብ ሪያል ማድሪድ ስካውቶቻቸውን እንግዲህ ወደ ኖርዝ ለንደን ደርቢ መላካቸውም ተገልጿል። በዚህም እንግዲህ የአርሰናሉ የ23 ዓመቱ ተከላካይ ዊሊያም ሳሊባ እንደዚሁም ደግሞ የቶትናም ሆትስፐርሱ የ26 ዓመቱ አርጀንቲናዊ የመሀል ተከላካይ ክርስቲያን ሮሜሮ ቀጣዮቹ የሪያል ማድሪድ የዝውውር ኢላማዎች ናቸው። በእርግጥ ሪያል ማድሪድ ያሰበውን ዝውውር ማጠናቀቅ ይችላሉ የሚለው ሌላ ሀሳብ የሚያስነዝር ጉዳይ ቢሆንም ነገር ግን የሁለቱን ተከላካዮች እንግዲህ ከአንዳቸውን ለማስፈረም በሚደረገው እንቅስቃሴ ፍላጎት ማሳደሩም ነው የመረጃ ምንጮችም እያመላከቱ የሚገኘው። እዛው ማድሪድ ላይ እንቆይና የባየር ሙኒኩን ተከላካይ አልፋንሶ ዴቪስን እንደዚሁ በነፃ ዝውውር በክረምት የዝውውር መስኮት እንደሚያስፈርሙት እርግጠኛ ናቸው። ካናዳዊ international አሁን ላይ በባየር ሙኒክ ቤት ኮንትራቱ ይጠናቀቃል። ከዛ በኋላ ወደ ሪያል ማድሪድ አምርቶ የማድሪድ ንብረት የሚሆንበት እድልም እጅግ በጣም ሰፊ ሆኖለታል። የቀድሞ የሊቨርፑል የመሀል ሜዳ ተጫዋች ቲያጎ አልካንተራ እንግዲህ በሕይወቴ ካሉ ምርጥ ጊዜያቶች መካከል አለ፣ በተለይ በሊቨርፑል ቤት ያሳለፍኳቸው ጊዜያቶች ተቀዳሚዎቹ መካከል ይካተቱበታል ሲልም ሀሳቡን ሰጥቷል። በተለይ ቲያጎ አልካንትራ በሊቨርፑል ቤት እንግዲህ ጥሩ የሚባሉ ጊዜያቶችንም እንዳያሳልፍ ጉዳት መሰናክል እንደሆነው ይታወቃል። እናም አያይዞም በሪያን ግራቨንበርች ላይ ሀሳቡንም ጣል አድርጎ አልፏል። በተለይ ግራቨንበርች እጅግ በጣም በሳል ነው። ከታክቲክ ጋር በተገናኘ ማድረግ የሚገባውን ነገር ሜዳ ውስጥ አድርጎ ነው የሚወጣው። ስለዚህ እሱን ማየት እንግዲህ ለእኛም አዝናኝ ነው፣ ለመላው የዓለም እግር ኳስ ወዳድ ማህበረሰብም ከአዝናኝነትም ባለፈ እንግዲህ ለወጣቶቹ አርአያ መሆን የሚችል ተጫዋች ነው ሲል ሪያን ግራቨንበርችን በማስመልከት ቲያጎ አልካንትራ አስተያየቱን የሰጠበት ጉዳይ አለ። ካሪም ቤንዜማ በሳውዲ ሊግ እንግዲህ ሃትሪክ ሰርቷል። በተለይ በሳውዲ አረቢያ ሊግ አልኢቲሃድ አልዋህዳንን በጋበዘበትና 7-1 ባሸነፈበት ጨዋታ ካሪም ቤንዜማ ሃትሪክ መስራት የቻለበት አጋጣሚ አለ። እንደዚሁም ደግሞ ከቪላ ፓርክ ተለያይቶ ወደ ሳውዲ ያቀናው ሙሳ ዲያቢም አራት ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለበትም አጋጣሚ አለ። ቤንዜማ ግን በሳውዲ አረቢያ በብዙ መልኩ ሲተች ከነበረባቸው ጊዜያቶች በኋላም ጎል ማስቆጠር መቻሉና ሃትሪክ መስራቱ ለተጫዋቹ እጅግ በጣም አስደናቂ ምላሽ መስጠቱ ነው የሚሉ ሀሳቦችም እንዲነሱ አድርገዋል። የጣሊያኑ ክለብ ኢንተር ሚላን ካናዳዊ አጥቂ ጆናታን ዳቪድን ከሊል ጋር ያለው ኮንትራት ሲጠናቀቅ ወደ ስብስባቸው ለመቀላቀል ጥረቶች እንደሚያደርጉ ተነግሯል። 2025 ላይ የሚያልቅ ኮንትራት እንዳለው ይታወቃልና በሚቀጥለው ዓመት እንግዲህ ከተለያዩ ክለቦች ጋር በመፎካከር ወደ ስታዲዮ ጉሴፔ ተጫዋቹን ለማስኮብለል ጥረቶችን እንደሚያደርጉም ነው መረጃዎችም እያመላከቱ የሚገኘው። ኢንተር እንግዲህ ይህንን ካናዳዊ አጥቂ በተለይ ወደ ስብስባቸው ቀላቅለው squad depth ኣቸውን ማስፋት ይፈልጋሉ የሚል ሀሳብም ተነስቷል። ሪያል ማድሪድ የቀኝ መስመር ተመላላሹ ዳኒ ካርቫሃል በ2025 በሪያል ማድሪድ ሳንቲያጎ ቤርናቡ ያለው ኮንትራት ይጠናቀቃል። እንግዲህ ተጫዋቹ ታዲያም በማድሪድ ቤት እጅግ በጣም አስደናቂ እጅን ባፍ የሚያስይዙ እንግዲህ ገድሎችን መፈጸም ከቻሉ ተጫዋቾች መካከል አንደኛው እንደሆነ ይታወቃልና ሪያል ማድሪዶች እንግዲህ ለ32 ዓመቱ ተጫዋቻቸው በማድሪድ ቤት እንግዲህ የአንድ ዓመት ኮንትራትን ብቻ እንደሚሰጡትም ነው እየተነገረ የሚገኘው። በዚህም የተለያዩ አማራጮችን ሊመለከት የሚችልባቸው እድሎች ካሉ በአጽንኦትም ያያል ተብሏል። ማንቸስተር ዩናይትድና አርሰናል ቀደም ሲል በዝውውር ኢላማቸው ውስጥ አስገብተውታል። ነገር ግን ወደ ክለቦቹ ለማምራት በሚያደርገው እንቅስቃሴ የተለያዩ መስተጓጉሎች ተፈጥረዋል እያልኳቸው የነበረው የአድሪያን ራቢዮ ጉዳይ አሁን ላይ እየወጡ የሚገኙ ዘገባዎች እንደሚያሳዩት ከሆነ ኦሎምፒክ ደ ማርሴይ ከተጫዋቹ ጋር እንግዲህ በቃል ደረጃ ስምምነት ላይ መድረሳቸው ተነግሯል። የቀድሞ የጁቬንቱስ ተጫዋች እንግዲህ ካሁን ላይ በ2 ዓመት ኮንትራት ወደ ኦሎምፒክ ደ ማርሴ የሚያመራበት እድልም ተመቻችቶለታል ማለት ነው። በተለይ እንግዲህ ኮንትራቱ ከተፈረመ በኋላ 2 ዓመታትን ቆይቶ እንደ አስፈላጊነቱ የሚራዘሙ የአንድ ዓመትና ተጨማሪ የኮንትራት ማራዘሚያዎችም ይካተቱበታል ተብሎ የተጠበቀ ነው የሚገኘው። በእርግጥ ከማንቸስተር ዩናይትድ ከአርሰናል ጋር ስሙ ቢገናኝም አድሪያን ራቢዮ ግን አሁን ላይ መዳረሻው ወደ ፈረንሳይ ይሆንና ኦሎምፒክ ደማርሴን ይቀላቀላል ተብሎም ከወዲሁ ይጠበቀ ይገኛል። የማንቸስተር ዩናይትድ የአካዳሚ coach የነበሩት ኒክ በት ስለ ወጣቱ ተጫዋች ጎሜዝ ሀሳባቸውን ሰጥተዋል። አንግል ጎሜዝ በማንቸስተር ዩናይትድ ቤት እንግዲህ ቆይታዎችን ካደረጉት ተጫዋች መካከል አንደኛው ተጫዋች እንደነበር ይታወቃል። እና ማንቸስተር ዩናይትድ ይህንን ተጫዋች ከሸጡት በኋላ አሁን ላይ 24 ዓመቱ ላይ ደርሷል እና ተጫዋቹ በባርሴሎናና በሪያል ማድሪድ ከዛም አለፍ ሲል ለማንቸስተር ሲቲ አይነት ትልልቅ ክለቦች መጫወት የሚገባው ተጫዋች ነው ሲሉ የቀድሞ የማንቸስተር ዩናይትድ አካዳሚ coach የነበሩት ኒኪ በት ሀሳባቸውንም ሰጥተዋል። እናም በዚህም እንግዲህ ሊል በትልቁ ደረጃ እንግዲህ ተጫዋቹን የተጠቀመበት ይገኛል። በቀጣይ እንግዲህ ኒውካስትልን ጨምሮ የፕሪሚየር ሊጉ ታላላቅ ክለቦችም የተጫዋቹን ፊርማ ለማግኘት የተቻላቸውን በሙሉ እንደሚያደርጉ ነው የመረጃ ምንጮችም እያመላከቱ የሚገኘው። ማንቸስተር ዩናይትድም ቢሆን እንግዲህ ምናልባት ተጫዋቹ በዚህ ወጥነቱ የሚቀጥል ከሆነ የቀድሞ ተጫዋቹን ለማግኘት ጥረቶችን ሊያደርግ የሚችልባቸው እድሎችም ሰፊ ናቸው የሚሉ ሀሳቦችም ተያይዘው የተነሱ ይገኛሉ። የማንቸስተር ሲቲው ተከላካይ ማኑኤል አካንጂ ስለ አዲሱ የአውሮፓ ቻምፒየንስ ሊግ format ም ሀሳቡን ሰጥቷል። እንግዲህ የእረፍት ቀናቶች የሚባል ነገር ፈጽሞ ሊታሰብ አይገባም። ይህንም የአውሮፓ እግር ኳስ ማህበር ራስ ወዳድነታቸውን ያሳየ ነው የሚል ሀሳብን ሰጥቶ ነበርና ፔፕ ጋርዲዮላም ከዚሁ ጋር በተገናኘ ሀሳባቸውን ሰጥተዋል። ስለ እሱ ምንም ሀሳብ ተጨማሪ የምሰጠው ነገር የለም። ሁለት ተጨማሪ ጨዋታዎችን እንጫወታለን። ስለዚህ የአውሮፓ እግር ኳስ ማህበር በዚህ ሰዓት ላይ ይህንን ውሳኔ የወሰነው በዚህ format እንድንጫወት ስለፈለገ ነው። ያን format ተቀብለን ደግሞ መጫወት የኛ ግዴታ ነው የሚል ሀሳብን ሰጥቷል። እንግዲህ በተለይ በርካታ ተጫዋቾች ይህንን የአውሮፓ ቻምፒየንስ ሊግ format ን እጅግ በጣም በብዙ መልኩ እየተቃወሙት እንደሚገኙም ይታወቃል። እና ምክንያቱም ይህ format በተለይ ለሊግ ውድድሮች፣ ብዙ ውድድሮች ላይ ለሚሳተፉ ለፕሪሚየር ሊጉ ክለቦች፣ በካራባኦ ካፕ፣ ኤፍኤ ካፕ፣ በፕሪሚየር ሊጉ እንደዚሁም ለሚሳተፉ ክለቦች እጅግ በጣም ትልቅ መሰናክል እንደሆነባቸውም ይታወቃል። ሮናልዶ እንዴት እንዳደረገው ይህን ሳስብ እኔ በጣም ያስገርመኛል የሚል ሀሳቡን ፔፕ ጋርዲዮላ ሀሳቡን ሰጥቷል። እንግዲህ ክርስቲያኖ ሮናልዶ 901 ጎሎችን ማስቆጠር እንደቻለ ይታወቃልና እኔ በተጫዋችነት 11 ዓመት አሳልፌ ያስቆጠርኩት 11 ግቦችን ነው ይላሉ ፔፕ ጋርዲዮላ። እና 901 ጎሎችን ማስቆጠር እንግዲህ በጣም አስገራሚ ብሎም አስደናቂ ነው። ኤርሊንግ ሃላንድ ጎል በማስቆጠር ረገድ በሊዮኔል ሜሲ፣ በክርስቲያኖ ሮናልዶ ደረጃ የሚገኝ ተጫዋች ነው። የእነርሱን ሪከርድ ለመስበርም እድል አለው። ግን ደግሞ ክርስቲያኖ ሮናልዶ ይህንን ያክል ጎሎችን እንዴት አስቆጠረ ብዬ ቆም ብዬ ሳስበው እጅግ በጣም አስደናቂ ያስደንቀኛል የሚል ሀሳባቸውንም ሰጥተዋል። የምዕራብ ለንደኑ ክለብ ቸልሲ አሁንም ቢሆን እንግዲህ በዝውውር እንቅስቃሴዎች ላይ ከተለያዩ ክለቦች ተጫዋቾች ጋር ስሙ እየተገናኘ ነው የሚገኘው። በቀዳሚነትም ከቸልሲ ጋር ስሙ እየተያዘ የሚገኘው እንግዲህ በውድድር ዓመቱ ላይ በተለይ ከናፖሊ ጋር ተለያይቶ ወደ ቱርክ ተጉዞ የጋላታሳራይ ንብረት መሆኑ የተረጋገጠው ቪክተር ኦስሜን ወደ አውሮፓ ታላላቅ ሊጎች ሲመለስ እንግዲህ ፓሪሰን ጀርመንና የምዕራብ ለንደኑ ክለብ ቸልሲ የአጥቂው መዳረሻ ለመሆን የተለያዩ ስራዎችን እየሰሩ እንደሚገኙም ይታወቃል። እና ከዚህ ጋር በተገናኘ የምዕራብ ለንደኑ ክለብ ቸልሲ በተለያዩ የዝውውር እንቅስቃሴዎች እንግዲህ ተጫዋቹን ለማማለልም ጥረት እያደረጉ ነው የሚገኘው። በተለይ እንደ ፉትቦል ኢንሳይደር ዘገባ ከሆነ በወርሃ ጥር ላይ እንግዲህ ቪክተር ኦስሜን ከጋላታሳራይ ጋር ተለያይቶ ወደ አውሮፓ ይመለሳል። ከዛ በኋላ ከትልልቅ ክለቦች ጋር ንግግሮችን ለማድረግም እንደዚሁ ዝግጁ ይሆናል። ናፖሊዎች ግን ተጫዋቹን በውሰቱ ለየትኛውም ክለብ እየሰጡ የውሰቱን እንግዲህ በማብዛት የኮንትራቱ ጉዳይ እንዲጠናቀቅ ማድረግም አይፈልጉም። በዚህም ለሚቀርብላቸው ማንኛውም ጥያቄ እንግዲህ ናፖሊዎች በአጽንኦት ለመከታተልም ዝግጁ ናቸው የሚሉ ሀሳቦች ተነስተዋል። ተጫዋቹ ከዚህ በፊት ከሊል ወደ ናፖሊ ከማምራቱ በፊት እንግዲህ ብዙ እድገትን ያሳያሉ ተብሎ ሲጠበቁ ከነበሩ ተጫዋቾች መካከል አንደኛው ነበር ናይጄሪያዊ international። ለማንኛውም 76 ጎሎችን በ133 ጨዋታዎች እንደዚሁም 65 ጎሎችን በጣሊያን ሴሪያ ለናፖሊ ማስቆጠር ችሏል። በሊል 76 እንደዚሁም ደግሞ ለናፖሊ 65 ጎሎችን ማስቆጠር የቻለበት አጋጣሚ አለ። ወደ ፈረንሳይ ሊግ አንድ ሊመልሱት ፓሪሰን ጀርመኖችም ከምንጊዜውም በላይ ዝግጁ ናቸው የሚል ሀሳብም ተነስቷል። በተለይ የፈረንሳይ ሊግ አንድን ለማሸነፍ ያን ያክል የማይከብዳቸው ፓሪሰን ጀርመን አጥቂውን የሚያስፈርሙ ከሆነ ደግሞ የአውሮፓ ዋንጫዎችን ወይም የአውሮፓ ውድድር ዋንጫዎችን ለማሳካት ያን ያክል እንደማይቸገሩ እምነት አሳድረዋል የሚሉ ሀሳቦችም እንደዚሁ ተያይዘው የተነሱ ነው የሚገኘው። ለማንኛውም ቪክተር ኦሲሜን አሁንም ወደ ቱርክ ቢያቀናም እንግዲህ ስሙ ከተለያዩ ታላላቅ ክለቦች ጋር መያያዙን እንደቀጠለ ነው የሚገኘው። ሌላኛው መረጃችን ኒውካስትል ዩናይትድ አይኑን ወደ ባየር ሙኒክ ጥሏል። እንግዲህ የባየር ሙኒኩን የአጥቂ መስመር ተሰላፊ ሌሮይ ሳኔን ለማስፈረም በሚደረገው እንቅስቃሴ ከአርሰናል ጋር ለመፎካከር ዝግጁ ናቸው የሚለውም ሀሳቦችም ተነስቷል። በ season ኡ መጠናቀቂያ ላይ እንግዲህ የሌሮይ ሳኔ ኮንትራትም እንደዚሁም ይጠናቀቃልና በዚህም ከባየር ሙኒክ ጋር ሲለያይ የ28 ዓመቱ ጀርመናዊ አጥቂ መዳረሻው ሴንት ጄምስ ፓርክ እንዲሆንና ኒውካስትል ዩናይትድ የተጫዋቹን ፊርማ ማግኘት በሚችሉበት ሁኔታዎች አሁንም ከተጫዋቹ ተወካዮች ጋር ንግግሮችን እያደረጉ እንደሚገኙ ነው መረጃዎችም እያመላከቱ የሚገኘው። አርሰናል እንደሚታወቀው በሚካኤል ማርቲን አርቴታ አማካኝነት የአጥቂውን ፊርማ ለማግኘት ጥረቶችን እያደረጉ እንደነበር ይታወቃል። በክረምት የዝውውር መስኮት ላይ ምናልባትም አሁንም ቢሆን ሙከራዎችን ያደርጋሉ ተብሎ ይጠበቃል። ኒውካስትል ዩናይትድ ተጫዋቹን ሲያስፈርመው የሰሜን ለንደኑ ክለብ አርሰናል ዝም ብሎ ይመለከታል ተብሎም አይጠበቅም። እዛው ባየር ሙኒክ ቤት እንቆይና የጀማል ሙሲያላ ጉዳይ እንግዲህ ከሰሞኑን አበይት ጉዳይ ሆኖ የተነሳ ነው የሚገኘው። ሙሲያላ ወደ አውሮፓ ታላላቅ ክለቦችም ሊያመራ ነው የሚሉ ሀሳቦችም ተያይዘው እየተነሱ እንደነበር ይታወቃል። በዚህም ጀማል ሙሲያላ እንግዲህ በባየር ሙኒክ ቤት ያለው ኮንትራት ከመጠናቀቁ በፊት ከ2026 አስቀድሞ ማለት ነው ባየር ሙኒክ የተጫዋቹን ኮንትራት በረዥም ጊዜ ውል ማራዘም ይፈልጋሉ። የባየር ሙኒኩ chief እንደዚሁም በሰሞኑ በሰጡት መግለጫቸው እንደ ቶማስ ሙለር ሁሉ 20 ዓመታቶችን በእኛ ክለብ እንዲቆይ እንፈልጋለን ጀማል ሙሲያላ ሲሉም ሀሳባቸው መስጠታቸው ይታወቃል። እርግጥ ነው የእንግሊዝ ፕሪሚየር ሊግ ተሳታፊው ክለብ ማንቸስተር ሲቲ የተጫዋቹን ፊርማ ለማግኘት የተሻሉ የሚባሉ ርቀቶችን እየተጓዘ ነው የሚገኘው። 120 ሚሊዮን ፓውንድ ይፈልጋሉ ባየር ሙኒክ። ተጫዋቹ ኮንትራቴን አላራዝምም እለቃለሁ የሚላቸው ከሆነ 120 ሚሊዮን ፓውንዶችን እንግዲህ ለተጫዋቹ ዝውውርም እንደሚፈልጉ ነው መረጃዎችም ይፋ እያደረጉት። ባየር ሙኒክ እንደዚሁም በ sporting ዳይሬክተሩ አማካኝነት በተለይ ኔዘርላንዳዊ ተከላካይ ማቲያስ ዴሊክት ወደ ማንቸስተር ዩናይትድ ያደረገውን ዝውውር በማስመልከት እንግዲህ ሀሳቡንም ሰጥቷል። በተለይ በእኛ በክለባችን ውስጥ በርካታ አማራጮች ነበሩ፣ ለእኛም ተመራጭም ተከላካያችን እንደነበረም ይታወቃል። ነገር ግን እሱ በትልቅ ደረጃ መጫወት የሚፈልግ፣ በሳምንት ሳምንት በቋሚነት ጨዋታዎችን ማድረግ የሚፈልግ ተጫዋች እንደመሆኑ መጠን እንግዲህ ወደ ማንቸስተር ዩናይትድ መምራት ፍላጎቱ ወይም ደግሞ የመጀመሪያ ምርጫው አድርጎ በዚህም የእሱንም ፍላጎት የእሱንም ምርጫ ማክበር መቻል አለብን። ለእኛም የሚገባውን የዝውውር ገንዘብ ማግኘት ስለነበረብን የ25 ዓመቱ ኔዘርላንዳዊ ተከላካይ ወደ ማንቸስተር ዩናይትድ እንዲያመራ ፈቅደንለታል የሚል አስተያየታቸው እንደዚሁም አያይዘው ሰጥተዋል። የባየር ሙኒኩ ጆሹዋ ኪሚክ እንግዲህ በተለይ አርሰናል፣ ማንቸስተር ዩናይትድ፣ ባርሴሎና የተጫዋቹ ፈላጊ እንደነበሩ ይታወቃል እና በባየር ሙኒክ ቤት እንግዲህ ኮንትራቱን ለማራዘም ለመነጋገርም ዝግጁ መሆኑ ተነግሯል። እንደሚታወቀው በተለይ ባርሴሎና ኮንትራቱ ሲጠናቀቅ እንደሚያስፈርሙት ለተጫዋቹ ጭምር ቃል ገብተውለታል የሚሉ ሀሳቦች ተያይዘው ሲነሱ እንደነበር ይታወቃል። ነገር ግን አሁን ላይ እየወጡ በሚገኙ መረጃዎች በዛው ጀርመን ውስጥ ቆይታውን አድርጎ የ29 ዓመቱ ጆሹዋ ኪሚክ በባየር ሙኒክ ቤት እንግዲህ ኮንትራቱን ለማራዘም ፍቃደኛ ሆኗል የሚሉ ሀሳቦችም ተያይዘው እየተነሱ ይገኛሉ። በዚህ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ቸልሲ ከዛ ማለፍ ሲል አርሰናል የተጫዋቹን ፊርማ ለማግኘት እንግዲህ የጣሩት ጥረትም ፍሬ አልባ ሆኗል የሚሉ ሀሳቦችም ተያይዘው እንደዚሁ እየተነሱ ይገኛሉ። ባርሴሎና እንደዚሁም ስፔናዊ አጥቂያቸው አንሱ ፋቲ 21 ዓመቱ ላይ ይገኛል እና ብራይተን ኤንድ ሆቭ አልቢዮን አሁን ላይ በውሰት ውል በድጋሜ ተጫዋቹን ለማስፈረም ያቀረቡትን ጥያቄ ውድቅ አድርገውበታል። በተለይ እንግዲህ በቂ የመጫወቻ ጊዜ በብራይተን ቤት ባለፈው ውድድር ዓመት ላይ ባለማግኘቱ ምክንያት በድጋሚ ወደ ብራይተን እንዲያመራ ባርሴሎናዎች ፈቃድ አልሰጡትም። በዚህም የ21 ዓመቱን ስፔናዊ አጥቂ እንግዲህ በዚህ ውድድር ዓመት ራሱን ማሳየት የማይችል ከሆነ በዝውውር ገበያው ወደ ሽያጭ እንደሚያቀርቡትም ተነግሯል። በዚህም እንግዲህ ፋብሪዚዮ ሮማኖም ጭምር ይህንን ጉዳይ ያረጋገጡበትም አማራጭ አለ። ባርሴሎና እንደዚሁም ደግሞ 210 ሚሊዮን ፓውንድ አካባቢ የሚቀርቡ ዋጋዎችም ከፓሪሰን ጀርመን ቢቀርቡላቸውም እንደዚሁ ውድቅ ለማድረግ ዝግጁ ናቸው የሚሉ ሀሳቦችም ተነስተዋል። በተለይ አሁን ላይ እንግዲህ የባርሴሎና financial ችግሮችን ለማስተካከል በማሰብ በተለይ ፓሪሰን ጀርመን የላሚን ያማልን ዝውውር ለማጠናቀቅ እስከ 200 ሚሊዮን ፓውንዶችን ለማቅረብ ዝግጁ ነው የሚሉ ሀሳቦችም እንደዚሁ ሙንዶ ዲፖርቲቮ ይዘው ወጥተዋል። በእርግጥ በባርሴሎና ቤት በኩል የ financial fair play ችግሮች ቢኖሩም እንኳን ከዛም አለፍ ሲል ግን በባርሴሎና ቤት ላሚን ያማል አይነኬ ከሚባሉ ተጫዋቾቻቸው መካከል ተቀዳሚው መሆኑንም ያምናሉ የሚሉ ሀሳቦችም ተያይዘው ተነስተዋል። የባየር ሊቨርኩሰኑ የመሀል ተከላካይ ጆናታን ታህ አሁን ላይ በ2025 ኮንትራቱ ይጠናቀቃል ከባየር ሊቨርኩሰን ያለው ኮንትራት እና የተጫዋቹ መዳረሻ ወዴት ይሆናል የሚለው ጉዳይ ሌላኛው ተጠባቂ ጉዳይ ሆኗል። ጆናታን ታህ እንደሚታወቀው በበርካታ ክለቦች ከሚፈለጉ ኮከቦች መካከል አንደኛው ነው። በተለይ ወደ ማንቸስተር ዩናይትድ ተጫዋቻቸውን የሸኙት ባየር ሙኒክ የማቲያስ ደሊክትን ቦታ ለመተካት እንደሚመለከቱት ይታወቃል እና ጆናታን ታህን ለማስፈረም ከባየር ሊቨርኩሰን የምዕራብ ለንደኑ ክለብ ቸልሲ እንደዚሁም ደግሞ ሊቨርፑል፣ ማንቸስተር ዩናይትድ፣ ስፐርስና ባርሴሎና ብሎም ባየር ሙኒክ የተጫዋቹ መዳረሻ ወደ የክለቦቻቸው ለማድረግ ስራዎችን እየሰሩ እንደሚገኙም ተገልጿል። በተለይ ቸልሲና እንደዚሁም ደግሞ ባርሴሎና የተጫዋቹ ፈላጊ ከመሆንም ባለፈ የተለያዩ ርቀቶችን ስለመጓዛቸውም ተገልጿል። ሁለቱም የመሀል center back ተጫዋችን እንደሚያስፈርሙ በጥር የዝውውር መስኮት ካልሆነ ደግሞ በክረምት የዝውውር መስኮት ግልጽ ነው። በዚህም እንግዲህ የተጫዋቹ መዳረሻ ወዴት ይሆናል የሚለው ጉዳይ ከወዲሁም የጠበቀ ይገኛል። የዝውውር መስኮቱ ገናም ከመከፈቱ አስቀድሞ ሌላኛው መረጃችን የሚሆነው የሊቨርፑልን ጉዳይ ነው። ሊቨርፑል የሲሞንን ጉዳይ በአጽንኦት የተመለከቱት ከመገኘትም ባለፈ በተለይ አሁን ከተጫዋቹ ተወካይ ጋር ንግግሮችን ለማድረግም እንደዚሁ ቀነቀጠሮችንም ለመያዝ ዝግጁ ናቸው የሚሉ መረጃዎችም ተነስቷል። እጅግ በጣም አስደናቂ እድገትን እያሳዩ ከሚገኙ ተጫዋቾች መካከል አንደኛው የሆነው ዣቪ ሲሞን አሁን ላይ በአርቢ ላይፕዚግ ቤት በውሰት ውል ጨዋታዎችን እያደረገ ይገኛል። የተጫዋቹ ንብረትነት ለፈረንሳዩ ቱጃር ክለብ ፓሪሰን ዠርመን ነው። ነገር ግን ፓሪሰን ዠርመን በክለቡ በቂ የመጫወቻ ጊዜ ስላልሰጠው ወደ አርቢ ላይፕዚግ ቤት ተጉዞ እንግዲህ በላይፕዚግ ቤት ቆይታዎችን እንዲያደርግም ፈቅደውለታል። ከዛም አለፍ ሲል እንግዲህ የተጫዋቹን ሽያጭ በማስመልከት ከ80 እስከ 100 ሚሊዮን ፓውንድ አካባቢ ከዝውውር ገበያው እንደሚፈልጉም ነው አያይዘው እየገለጹ የሚገኘው። ታዲያ እንግዲህ ሊቨርፑል የዣቪ ሲሞንን ፊርማ ለማግኘት ከማንቸስተር ዩናይትድ እንደዚሁም ከተለያዩ የአውሮፓ ታላላቅ ክለቦች ጋር ለመፎካከር ከምንጊዜውም በላይ ዝግጁ ነው የሚሉ መረጃዎችም ተያይዘው ተነስተዋል። በመጨረሻም የሀገር ውስጥ አንድ መረጃ ላካፍላችሁ። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንቱ ዶክተር አሸብር ወልደ ጊዮርጊስ አስተያየታቸውን ሰጥተዋል። እንግዲህ ጠቅላይ ሚኒስቴሩን ባማቸውም አላፍርም የሚል ሀሳብን ሰጥተዋል። በተለይ በፓሪስ ኦሎምፒክ ወቅት እንግዲህ የውድድር መርሃ ግብሮች አመራሮችን ድምፅ ቀርጾ እንግዲህ ማውጣት ይሄ ከነውረኝነትም በላይ ነው የሚል ሀሳብን ሰጥቷል። ሰው ምሳ እየበላ የፈለገውን ነገር ያነሳል፣ ይጥላል፣ ይጫወታል። በዚህም ጊዜ እንግዲህ ድምፅን ቀርጾ ማውጣት ለሚዲያዎች አሳልፎ መስጠት ይሄ ከአግባብነትም የጎደለ ነው። ስብሰባዎች እንግዲህ አድርገን በምንወያያቸው ውይይቶች ድምጾች ተሰርቀው ወይም ደግሞ ተይዘው ሲወጡ ተመልክተናል። ከዛም ባለፈ በተፈጥሮ ሐሜት አልወድም እንጂ ጠቅላይ ሚኒስቴሩንም አመቻቸው ቢሆንም አላፍርም፣ የተናገርኩትን ተናግሬያለሁ፣ ባህሪዬ ነው ሲሉ እንግዲህ ዶክተር አሸብር ይቅርታ የሚሉት ነገር አለመኖሩንም ሀሳባቸውንም አካፍሏል። ደራርቱ ቱሉን እጅግ በጣም አዝኜባታለሁ። ይቅርታ በመጠየቋ ተገቢነት የለውም ሲሉ ሀሳብ ሰጥተዋል። እሷ የተናገረችውን እናውቃለን። አንድም ገዛኸኝ ላይ ያነጣጠረ ነገር የለም ወይም ግለሰቦች ላይ ያነጣጠረ ነገር የለም። ስለዚህ የወጡት የድምፅ ቅጂዎች እንግዲህ በተለይ አግባብነት የሌላቸው ናቸው ሲል ከሸገር ሬዲዮ ጋር በነበረ ቆይታ አስተያየቱን የሰጠበትም ጉዳይ አለ። በኢትዮጵያ አትሌቲክስ ላይ እንግዲህ እጅግ በጣም የአምባገነኖች ፍትጊያዎችን እየተመለከትን እንገኛለን። ዶክተር አሸብር፣ ከዛም አለፍ ሲል ደግሞ በሌላኛው ጎራ እነ ኃይሌ ገብረስላሴም ሚዲያዎችን፣ መገናኛ ብዙሃኖችን ተከፋፍለው ሰጣ ገባ ውስጥ ገብቷል። ለማንኛውም እንግዲህ በሁለቱ አካላት ፍትጊያ አትሌቲክሳችን እንዳይጎዳ የዛሬው መልእክታችን ነው። ወደ ተወደዳችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻው ናችሁ ስትከታተሉት የነበረው የስፖርት የመረጃ ሰዓታችን እንዲህ ባለ መልኩ አጠናቀቅን። ለቻናላችን አዲስ ከሆናችሁ subscribe፣ ነባሮቹ ይህንን ቪዲዮ like ና share እያደረጋችሁ አብራችሁን ስለምትቆዩም ከልብ ከልብ እናመሰግናለን። ለዛሬ በዚያ በቃን። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል።